በከተማዋ እየተከናወነ የሚገኘው የኮሪደር ልማት ስራ በውስጡ የተለያዩ ፕሮጀክቶችን አካቶ እየተከናወነ ይገኛል። በዚህም እንግዲህ እኛ ዛሬ መገኛችንን ያደረግነው ሳር ቤት አካባቢ በሚገኘው የአፍሪካ ህብረት አደባባይ አካባቢ ላይ የመኪና ማቆሚያ ተርሚናል ስራ እየተከናወነ ይገኛል። በዚህ በአፍሪካ ህብረት አደባባይ ላይ እየተከናወነ የሚገኘውን የመኪና ማቆሚያ ተርሚናል የስራ ሂደት ምን ይመስላል የሚለውን ጉዳይ ወደ እናንተ ልናደርስ ወደናል። ሰላም፣ እንዴት ነህ? ጤና ይስጥልን።
ተወልደ መላኩ እባላለሁ። ያው የ site ኡ project manager ነኝ።
አጠቃላይ ይሄ የዚህ ፕሮጀክት ሁኔታ ምን ይመስላል?
ይሄ እንግዲህ መንግስት ከያዛቸው የኮሪደር ፕሮጀክቶቹ አንዱ ነው። Parking እና ፕላዛ የያዘ ፕሮጀክት ነው። ወደ 12,000 ካሬ ላይ የሚያልፍ እሱም ፕሮጀክት ያው እየሰራ ነው። ከላይም እንደገና ሁለትም ወደ ታች ወርደን ሁለት basement ኦች አሉት። እነሱንም ጨምሮ parking አለው። እንደገና ለንግድ የሚሆኑ ሱቆችም ይኖሩታል በላይ። እንደገና ደግሞ ለመዝናኛ የሚሆንም part አለው። Amphitheater እና fountain ም include ያደረገ ነው። ሁለት basement አለው ከታች። እሱ ጋር አንዱ basement ወደ 230፣ ሌላኛው 230፣ በድምሩ 460 የመያዝ አቅም አላቸው። ከላይ ደግሞ ባሶችንም include አድርጎ ወደ 40 መኪና ይዛል። Totally ወደ 500 መኪና ማስተናገድ ይችላል በአንድ ጊዜ ማለት ነው። እንግዲህ አሁን ወደ መጀመሪያው basement እየወረድን ነው። ይሄ የመጀመሪያው basement ላይ የ structure ሙሉ ለሙሉ ተጨርሶ ያው የ finishing ስራዎችን እየሰራን ነው። ቀንና ሌሊት ያው በአንድ ወር ጊዜ ውስጥ ለማስረከብ ነው እንግዲህ እቅዱን የያዝነው።
በዚህ ግንባታው እየተከናወነ በሚገኘው በዚህ የመኪና ተርሚናል ማቆሚያ የግንባታ ሂደት ውስጥ እንግዲህ በርካታ ሰራተኞች በተለያዩ የሙያ መስክ እየተሳተፉ መሆናቸውን ተመልክተናል።
24/7 ነው የተሰራው። በአጭር ጊዜ ነው ይህን ነገር መስራት የቻልነው። 24 ሰዓት ከዚህ ምን አንጠፋም። ይሄ እንደምታገኘው ሁሌ እዚህ ቶሎ በአጭር ጊዜ ሰርተን እዚህ አድርሰናል እና ከስራ እድል ፈጠራም በጣም ሰፊ ሰው ነው የያዘው እዚህ ላይ እና በጣም በጣም እዚህ ላይ መሳተፌ እኔም በጣም አሻራዬን ለማሳረፍ በጣም እድለኛ ነኝ። በጣም ተስፋ አለኝ።
ያው ስራችን ይሄንን ይመስላል እንግዲህ ያው ስራውንም በመጨረስ ላይ እንገኛለን። ለብዙሃኖቹም ብዙ ስራ እድል ተፈጥሯል ብለን እናስባለን። በጣም ብዙ 24 ሰዓት እየሰራን ነው ያለ ነው። እዚህ ድርጅት ላይ በመስራታችን በጣም ደስተኞች ነን። ይህ ስራ በመፈጠሩ ለብዙሃኑ ብዙ ሰው ተቀጥሮ አገልግሎት እያገኘ ነው።
ብል እንደው እናንተ ጋር ብገባ ምን ያህል ጊዜ ይወስድብኛል? እንደው ልስራ ብል ምን ትመክረኛለህ?
አይ፣ ፍላጎት ላለው ሰው ብዙ ጊዜ ይፈጃል ከሚባል የለም። ዋናው ፍላጎት ነው። ፍላጎት ካለ እሰራለሁ ብለህ ከተነሳ ሁሉም ነገር መስራት ትችላለህ። ዋናው የራስ ተነሳሽነትና ፍላጎት ነው።
እችን ታስተካከልክ በኋላ እንደዚህ አድርገህ ያው ማቴሪያሎች አሉ፣ ጎማ ማዶሻ ማንኪያዎች አሉ። የተለያዩ አሪፍ እድሎችን የፈጠረልን ድርጅት ነው ይሄ። ምክንያቱም ከዚህ በፊት በተለያዩ ስራዎችንም እንሰራ ነበረ የግለሰቦችን። ይሄ ደግሞ ለየት የሚያደርገው 24 ሰዓት ነው ስራው፣ በ shift የሚሰራ ስራዎች ናቸውና ሰራተኛውንም ባለሙያችንም እንዲሁም ረዳቶችንም ተጠቃሚ ያደረገልን ስራ ስለሆነ በዚሁ እንደዚህ ቢለመድ ሀገራችን ውስጥ የተሻለ ነው ብዬ አምናለሁ ማለት ነው።
በውስጡ ይሄ parking ብዙ ነገር የያዘ ነው። አሁን ምን ያህል percent ደርሷል? እንዴት እየተሰራ ነው?
አሁን ያለው percentage ወደ 85% አካባቢ ነው የአፈጻጸም የደረስነው ማለት ነው። እና ከአንድ ወር በኋላ ለመጨረስ ነው እቅድ የያዝነው በተባለለት ጊዜ ማለት ነው። ያው ክትትልም ስለነበረ ከላይ ጀምሮ እየመጡ ይከታተሉን ነበርና ያው በተባለው ሰዓትም ለመጨረስ ያው ርብርብ እያደረግን።